ሰላም ሰላም ወዳጆቼ፣ ይህ ቃሊቲ ቲዩብ ነው። ዛሬ 8 ቁጥርን ይዤላችሁ መጥቻለሁኝ። በተሻለ አቀራረጽ፣ በተሻለ የማስረዳት ብቃት በሚገባችሁ መልኩ በተለይ ለለማጆችና ፈተና ለምትፈተኑ እጅግ በጣም በሚጠቅማችሁ መልኩ ይዤላችሁ መጥቻለሁ። ከውስጥ በስፖኪዮ ሲታይ ከውጭ ደግሞ አሁን እንደምታዩት ያለውን ነገር እንዴት ምን ይመስላል ከውጭና ከውስጥ እያረኩኝ በደንብ አድርጌ የቱ ጋር መሪ መጠቀም እንዳለባችሁ በጽሁፍም እየገለጽኩኝ እጅግ በጣም ደስ በሚል መልኩ ይዤላችሁ መጥቻለሁ። ይህ 8 ቁጥር ነው። የህዝብ አንድ የመፈተኛ መሰናክል እላለሁኝ። ምክንያቱም 8 ቁጥር ብዙ ጊዜ የሴት ወገብ ነው እያላችሁ እንትን እንዳትሉ። ይሄ ደግሞ በመኪና መለማመድ ጊዜ ይህ 8 ቁጥር ነው። ከማርክም 10 ማርክ ከፍተኛ ማርክ ከሚይዙት መሰናክል ውስጥ አንደኛው ነው። ወደፊትም ወደኋላም ስንገባ መጣል የለብንም። ወደፊት ስንገባ ከጣል ወደኋላ መስራት አይቻልም፣ ዜሮ ነው የምናገኘው። በመሰናክል ህግ ስትሰራ ሙሉ ታገኛለህ፣ ስትጥል ዜሮ ነው። ስለዚህ ስትገቡ እንዴት መጠንቀቅ እንዳለባችሁ፣ ስትወጡም መስራት ያለባችሁን step በጣም በጥንቃቄ ማየት ደጋግማችሁ በተግባር ደግሞ መምህራችሁ ጋር ስትሄዱ ያንን ነገር መተግበር ነው። አሁን ቀጥታ ወደ ትምህርታችን ገብተናል። ዛሬ ይዤላችሁ የመጣሁት ሁለት አይነት step ነው። ሁለት አይነት የ8 ቁጥር አሰራር አለ። ከዛም በላይ ሶስትም አራትም እንዳስተማሪ ሁኔታ ሊለይ ይችላል። ዛሬ ግን እኔ በዚህ ቪዲዮ ሁለት አይነት step፣ አንዱን እኔ ቀጥታ እያስተማርኩት ያለሁት የማሰልጠን ዘዴ ነው። ሁለተኛው ደግሞ ሌሎችም አስተማሪዎች በብዛት ይጠቀሙታል። እኔ ግን ለተማሪዎቼ በቀላሉ ይገባቸዋል፣ ይጠቅማቸዋል ብዬ የማስበውን አይነት 8 ቁጥር አሰራር የመጀመሪያው step ነው። አሁን የማሳያችሁ የመጀመሪያው step እኔ የማስተምረው የማስተማር ዘዴ ነው። ቀጥሎ ደግሞ ሌሎቹ ምናልባት ደግሞ እናንተ ስትማሩ ሊመሳሰልባችሁ ይችላል። ሌላም አይነት ዘዴ አለ። አሁን እንደምታዩት መኪናችን ወደ ውስጥ እየገባ ነው፣ ገብቷል። እንደምታዩት አገባባችን በዚህ መልኩ ነው። ወደፊት ከገባን በኋላ ቀጥታ ወደ ኋላ ስንመለስ እዩት እስቲ፣ እንደዚህ ቀጥ ብሎ 40 ሳንቲሜትር ጠበብ ብሎ በግራ ስፖኪዮ እያየን ወደ ኋላ፣ ይሄ ከውስጥ ነው የምታዩት። ከውስጥ በስፖኪዮ ስናየው ይህንን ይመስላል። ጥበቶ በዚህ ልክ መሆን አለባት፣ ቀጥ ማለት አለበት። የአራተኛው ጉቶ ከኋላ ጎማ እኩል እስኪሆን ድረስ ቀጥ አድርገን ወደ ኋላ እንመለሳለን። በቃ ይህም በምስል እንደምታዩት ማለት ነው። Look አያችሁት? ቀጥ ብለን እንገባለን ወደ ኋላ። የኋላ ጎማና ይቺ የመጨረሻዋ ጉቶ በዚህ ደረጃ ሲደርሱ በስፖኪዮ አሁን እንደምታዩት ይሆናል። ከዛ ምን እናደርጋለን? እዚህ አንድ ዙር ግራ ወይም ደግሞ በግራ ስፖኪዮ ስናይ ስለነበረ ወደ ግራ መሪያችንን እንወስዳለን ማለት ነው። ከዛ በኋላ በቀኝ ስፖኪዮ ነው እኔ የማስተምረው። በቀኝ ስፖኪዮ ምን እናደርጋለን? ቀጥሎ ያሉት አራት እንጨቶች እንጠብቃቸዋለን እና ሁልጊዜ በስፖኪዮ ስናይ ከውጭ እንደምናየው አይደለም። ምክንያቱም በትንሽዬ ነገር ስለሆነ እንደምታዩት አንደኛዋ መታልናለች፣ ሁለተኛው መጣ፣ ሶስተኛው መጣ፣ ከዛ አራተኛው ይመጣል ማለት ነው። አራቱን አያችኋቸው? አሁን ያኛው በስፖኪዮ ነው ያየነው ከውስጥ ማለት ነው። ቀጥሎ ደግሞ አሁን ከውጭ ሲታይ ምን ይመስላል መሰላችሁ? እኛ ከውጭ ነን። አሁንም አንድ ይመጣል፣ ሁለት ይመጣል፣ ቀጥሎ ሶስተኛው ይመጣል፣ አራተኛው ልክ ሲመጣ እንደዚህ እናቆምና ቅድም ወደ ግራ የወሰድናትን እንመልሳታለን። መለስናት።
ከዛ ትንሽ ሸርተት ብለን ወደኋላ እንገባለን። እንደምታዩት ወደኋላ ሸርተት ብሎ ከገባ በኋላ አራተኛውና አያችሁት መኪና ሲገባ። ስለዚህ ሁለት ዙር የሚያክል እንጨምራለን። ወዴት? ወደ ቀኝ። ምን ለማድረግ? እየጠበበ እንዲሄድ ማለት ነው። አራተኛው ጋር ስታዩት ሰፋ ብሎ ነበር። ሁለት ዙር ወስደንለታል እንደምታዩት። ከዛ ወደዚህ ያመጣልናል። ይሄንን ስናጠብ በዛኛው side ያለው ነገር ሰላም ነው የሚሆነው ማለት ነው። ይሄ ከሰፋብን ግን በዛ በኩል ያለው እንትን እንላለን። ከውስጥም ስናየው እዩት። ይሄ የምናይበትን side የምናጠበው ለምንድን ነው? በዛ በማናይበት side እንዳይበላሽብን ነው። ከዛ ያን ለማጥበብ የወሰድነው ሁለት ዙር እንደምታዩት ይመልሰዋል። ከዛ straight ይሆናል ማለት ነው። ቀጥ ያለ ይሆናል። መሪ ሳንነካካ ቀጥ ብሎ ይወጣል ማለት ነው። Look፣ ከውስጥ በኩልም ከዛስ ያችን መሪ መልሰንለታል። ቀጥ ብሎ ይወጣል እንደምታዩት። ቀጥ ብሎ መሄድ ከጀመረ በኋላ መሪ መነካካት የለብንም። ዋናው ነገር የመኪናችንን ቀጥ የሚልበትን የመሪ ሁኔታ ማወቅ ይኖርብናል። ይህንን ካደረግን በጣም በቀላሉ እኔ የምጠቀማት ናት። የመጀመሪያዋን step በጣም የምወዳት ናት። ጨርሰናል ማለት ነው። ሁለተኛው step ጋር ስንመጣ አንድ ግራ ሁለት ቀኝ አንድ ግራ አድርገን መልሰን ነው የምንወጣው። ይህ አሁን ሁለተኛው step ጀምረናል። የሁለተኛው የ step ብዙ አስተማሪዎች ይጠቀሙታል። አሁን እንደምታዩት አገባብ ስንገባ በነገራችን ላይ በግራ side ማጥበብ አለብን። በግራ side ጠበብ አድርገን መግባት አለብን። ምክንያቱም አሁን በቀኝ በኩል ያለችው ጉቶ አሳያችኋለሁ። እዚህ ጋር በግራ side አጥበን መግባታችን የሚጠቅመን እዚህ ጋር አሁን አሳያችኋለሁኝ። በክብ አድርጌ አያችኋት፣ እቺ አራተኛዋን እንጨት ይጥልብናል። በግራ side አጥበን ባንገባ ማለት ነው። ስለዚህ በግራ side አጥበን መግባታችን በቀለበት ያሳየኋችሁ ጉቶ እንዳትወድቅ ይጠቅመናል ፈተና ቦታ ላይ ማለት ነው። 8 ቁጥር በጣም ጥንቃቄ ይፈልጋል። ፍጥነት አይፈልግም። መረጋጋት ይፈልጋል። በነገራችን ላይ መሰናክል ስንሰራ ጠርዝ በጥሩ ከተማር በቀላሉ ነው የሚገባን፣ እንዴት ማጥበብ ማስፋት ስለምንችል። አሁን እንደምታዩት አሁንም የመጀመሪያው እይታችን በግራ ስፖኪዮ ወደኋላ ነው። በግራ ስፖኪዮ አሁንም ከውስጥ በኩል ስናየው ይሄንን ይመስላል። ስፋቱ ጥበቱ ይሄንን መሆን አለበት። ከዚህ መስፋት የለበትም። እንደምታዩት ከውጭም በኩል በጣም perfect ነው። ይሄ ነገር እንደዚህ መስራት ካልቻልን ለዛ ነው ብዙ ጊዜ የሚወድቅብን። በግራ side ጠበብ አድርገን አራተኛው ጉቶ ድረስ ወደ ኋላ ያለው አራተኛው ጉቶ በቀስት እንደምታዩት፣ ከዛ አሁንም ወደ ግራ አንድ ዙር እንወስዳለን። እዚህ ድረስ ያለው step ተመሳሳይ ነው። አሁንም ግን እዚህ ጋር በግራ ነው የምናየው። እዚህኛው step ላይ በግራ እያየን ምን እናደርጋለን? ሶስቱ ጉቶዎች እስኪሸፈኑ እንሄዳለን። እንደምታዩት ሶስቱ ጉቶ ተሸፍኖ አንድ ጉቶ ይቀራል። በስፖኪዮ ስናየው ይህን ይመስላል። ከውጭ ደግሞ ስናየው እንደምታዩት አንድ ሁለት ሶስት ይሸፈንና አንዷ ስትቀር አቁመን ሁለት ወደ ቀኝ፣ ሁለት ዙር ወደ ቀኝ እንወስዳለን ማለት ነው። ከዛ በኋላ እነዚያ የተደበቁት እንጨቶች መገለጥ ይጀምራሉ። እየተገለጡ እየተገለጡ ይመጣሉ። ልክ ስፋቱ በዚህ ልክ ቀጥ ሲልልን አንድ ወደ ግራ መልሰን መሪውን አንድ ወደ ግራ እንመልሳለን። ከውጭ በኩል እናየዋለን። አሁን ያየነው ከውስጥ ነው፣ በስፖኪዮ ማለት ነው። አሁን ከውጭ ስናየው ቅድም የተሸፈኑ ሶስት እንጨቶች እንደምታዩት ከውጭም በኩል ስናየው ይሄን ይመስላል። ከዛ ወደ ግራ አንድ ዙር ነው ተመልሶ ቀጥ ይላል። ሳንነካካ ወደኋላ ቀጥ ብለን እንወጣለን። ይህንን ይመስላል። ሁለቱንም step ኦች ደጋግማችሁ ያቸው፣ በጣም የሚገርሙ ናቸው።
ታዲያ ለዚህ መሳጭ ትምህርት share፣ like እና subscribe እንዳይለየን አመሰግናለሁ።